ሻሎም ሻሎም ቅዱሳን፣ የተወደዳችሁና የተመረጣችሁ የአባቴ ልጆች፣ ከእግዚአብሔር ከአባታችን ከጌታችንና ከመድኃኒታችን የሆነ ሙሉ ሰላምና ጸጋ ይብዛላችሁ። የአምላካችን የእግዚአብሔር ስም የተመሰገነ ይሁን። የእግዚአብሔር ስም የተመሰገነ ይሁን። አንደኛ ተሰሎንቄ ምዕራፍ 4 ከቁጥር 1 ጀምሮ ያለውን የእግዚአብሔርን ቃል አነብላችኋለሁኝ። ከዚህ ክፍል እግዚአብሔር የጊዜውን መልእክት ይሰጠናል። ኢየሱስ ያድናል። እንደዚህ አነበዋለሁኝ። በጌታ በኢየሱስ ስም አነበዋለሁኝ። በቀረውስ ወንድሞች ሆይ፣ እግዚአብሔርን ደስ ለማሰኘት እንዴት መኖር እንደሚገባችሁ አስተምረናችኋል። በእርግጥም እንደዚሁ እየኖራችሁ ነው። ስለሆነም በጌታ በኢየሱስ የምንለምናችሁና የምንመክራችሁ ከዚህ በበለጠ ይልቁንስ ትበረቱ ዘንድ፣ ትበዙ ዘንድ፣ በበለጠ ሁኔታ በዚሁ እንድትቀጥሉበት በጌታ በኢየሱስ ክርስቶስ ስልጣን ምን አይነት ትእዛዝ እንደሰጠናችሁ ታውቃላችሁ። እግዚአብሔር በቅድስና እንድንመላለስ እንጂ ለርኩሰት አልጠራንም ይላል። እግዚአብሔር በቅድስና በጽድቅ እንድናገለግለው ጠርቶናል እንጂ ለርኩሰት፣ ሃሌሉያ፣ ምን አላለንም ይላል? አልጠራንም ይላል። በቅድስና እንድንመላለስ፣ በጽድቅ እንድንከተለው፣ ከእርሱ ጋር walk እንድናደርግ ጠርቶናል። የእግዚአብሔር ስም የተባረከ ይሁን። ሃሌሉያ። እንዲህ በሚል ሐሳብ አገለግላችኋለሁ። እግዚአብሔር ደስ የሚሰኝበት የተለየ ሕይወት። እግዚአብሔር ደስ የሚሰኝበት የተለየ ሕይወት ምን አይነት ሕይወት ነው? ስለዚህ ከእግዚአብሔር ቃል እናየዋለን። ያገኛችሁትን ሕይወት ሳትጥሉ እንደጸናችሁ፣ ክብር ለኢየሱስ ክርስቶስ ይሁን፣ ሰምቻለሁ። ስለዚህ በዚህ ሕይወት እንድትቀጥሉ፣ በዚህ እውነት እንድትቀጥሉ ብሎ ሲመክራቸው እንመለከታለን። እግዚአብሔርን ደስ እያሰኛችሁ እንድትቀጥሉ፣ እግዚአብሔርን እያከበራችሁ እንድትቀጥሉ፣ እግዚአብሔር ደስ የሚሰኝበት ሕይወት እንዲኖራችሁ እመክራችኋለሁ ብሎ ሲናገር እንመለከታለን። በመቀጠል ደግሞ ምንድን ነው የሚለው? የእግዚአብሔር ፈቃድ ምንድን ነው? የእግዚአብሔር ፈቃድ ምንድን ነው? የእግዚአብሔር ፈቃድ ከዝሙት ርቃችሁ እንድትቀደሱ ነው ይላል። እንድትቀደሱ ነው። ለምን ከተባለ እግዚአብሔር ለቅድስና እንጂ የጠራችሁ ለርኩሰት አልጠራችሁ። ስለዚህ ከፊት ይልቅ በቅድስና ሕይወት ትመላለሱ ከነበረ ከዛ ይልቅ ትበዙ ዘንድ፣ ትጨምሩ ዘንድ፣ እየበዛችሁ እንድትሄዱ፣ ኢየሱስ ክርስቶስን በሕይወታችሁ እንድታከብሩ እመክራችኋለሁ ይላቸዋል። የእግዚአብሔር ፈቃድ ተለይቶ ለእርሱ መኖር ነው። የእግዚአብሔር ፈቃድ ዓለምን መጥላት ነው። የእግዚአብሔር ፈቃድ፣ ክብር ለኢየሱስ ይሁን፣ ከእውነት ጋር መተባበር ነው። የእግዚአብሔር ፈቃድ በቅድስና መመላለስ ነው። የእግዚአብሔር ፈቃድ ጽድቅንና ቅድስናን መጠማት ነው። ሃሌሉያ። እግዚአብሔር ወገኖቼ ደስ የሚሰኝበት ሕይወት፣ እግዚአብሔር የሚከብርበት ሕይወት፣ እግዚአብሔር ሃሌሉያ የሚገኝበት ሕይወት ምን አይነት ሕይወት ነው? የመጀመሪያውና አንደኛው የቅድስና ሕይወት ነው። እግዚአብሔር ደስ የሚሰኝበት ሕይወት፣ እግዚአብሔር የሚከብርበት ሕይወት። በዚህ ምድር ላይ እስካለን ድረስ የሚያግዘን፣ የሚያጽናናን፣ ይልቁንስ ወደ እውነት ሁሉ የሚመራን የእግዚአብሔር መንፈስ ተሰጥቶናል። ወዳጆቼ፣ የሚያግዘን፣ ያለንበት ዓለም ክፉ ነው። መርዝ የሰፈነበት፣ ክፋትና ጦርነት የሰፈነበት ዓለም ነው። ስለዚህ በዚህ ክፋት በሰፈነበት ዓለም ተጽዕኖ ፈጣሪዎች ሆነን እንድንኖር የሚረዳን የእግዚአብሔር መንፈስ ተሰጥቶናል። ይህ የእግዚአብሔር መንፈስ የሌለው ሰው የክርስቶስ ወገን አይደለም ይላል። ክብር ለኢየሱስ። የእግዚአብሔር መንፈስ የሌለው ሰው የእግዚአብሔር ወገን አይደለም። ክብር ለኢየሱስ ይሁን። የእግዚአብሔር ልጆች ሆነን እንድንጠራ የእግዚአብሔር መንፈስ ደግሞ ሃሌሉያ ሁል ጊዜ ይመሰክርልናል የእግዚአብሔር ልጆች መሆናችንን።
አሜን፣ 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 አሜን። የጣሩ ፍሬ መሆናችንን የእግዚአብሔር መንፈስ ይመሰክርልናል። የእግዚአብሔር ልጆች መሆናችንን መንፈሳችን ከመንፈስ ቅዱስ ጋር የእግዚአብሔር ልጅነት፣ ሃሌሉያ፣ የኢየሱስ ክርስቶስ የደሙ ውጤት ነው። ክብር ለኢየሱስ ይሁን። ሃሌሉያ፣ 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 ሃሌሉያ። እግዚአብሔር በዚህ ቃል እንዲባርከን፣ እግዚአብሔር እንዲናገረን፣ ጥቂት ደቂቃ እግዚአብሔር እንዲናገረን እንጸልያለን። አብረን እንጸልያለን። አብረን እንጸልያለን። የእግዚአብሔር ስም የተመሰገነ ይሁን። የዘላለም አምላካችንና መድኃኒታችን ሆይ ስምህ ለዘላለም የተመሰገነ ይሁን። ይህንን ቃል እግዚአብሔር እንድትናገረን፣ በዚህ ቃል እግዚአብሔር እንድትባርከን በጌታ በኢየሱስ ስም እለምናለሁ። ክፉ ለዘላለም የተመታ ይሁን። ዘንዶ ይወጋ። እግዚአብሔር ሆይ ተናገረን። ቀንበር በኢየሱስ ክርስቶስ ደም የተሰበረ በጌታ በኢየሱስ ስም ይህንን መንፈስ እመተዋል። ይህንን መንፈስ እበቀለዋል። የኤልዛቤል መንፈስ፣ የኤልዛቤል መንፈስ፣ የሚዝት መንፈስ፣ በአገልጋዮች ላይ የሚዝት መንፈስ፣ በቅዱሳን ላይ የሚዝት መንፈስ በኢየሱስ ስም የአኪጦፌል ምክር በኢየሱስ ስም ይፍረስ። አፈርሳለሁኝ በአምላኬ ጉልበት፣ አፈርሳለሁኝ በቅባቱ ጉልበት። ናችሁን ይባርክ። ከእኔ ጋር ጸልዩ። ዛሬ ታምራት ይሆናል። ዛሬ እንበቀለዋለን በኢየሱስ ስም። የኤልዛቤልን መንፈስ እንበቀለዋለን። የጨለማን መንፈስ እንመተዋለን። ኢየሱስ ክርስቶስ ስም የኤልዛቤል መንፈስ፣ የሚዝት መንፈስ። ኤልዛቤል ትዝት ነበር በኤልያስ ላይ፣ በነቢያት ላይ። እውነተኛ ነቢያቶችን አትወድም፣ አትወድም። እውነተኛ አገልጋዮችን አትወድም። የእግዚአብሔርን እውነት ትገፋ ነበር። የእግዚአብሔርን ጽድቅ ትጋፋ ነበር። Reject ታደርግ ነበር፣ ትቃወም ነበር። ነቢዩ ኤልያስ እንዲሞት ደብዳቤውን ጽፋ ነበር። ነገር ግን ጊዜው ስላልደረሰ እግዚአብሔር ከእርሱ ጋር ስለነበረ አልሞትም። ዛሬ በኢየሱስ ስም ጸልያለሁ። ከዚህ ሰዓት ጀምሮ የእህቶችን ጸጋ ለመምታት የተዘጋጀ በጌታ በኢየሱስ ክርስቶስ የኤልዛቤል መንፈስ፣ ደም መጣጭ ዘንዶ መንፈስ በጌታ በኢየሱስ ስም የሚሽከረከር፣ የሚሽከረከር፣ ክፋትን ይዞ የሚሽከረከር፣ ፈተናን ይዞ የሚሽከረከር፣ ብዙዎችን ለመጣል የሚዞር፣ ብዙዎችን ለመምታት የሚዞር ክፉ አውሬ በኢየሱስ ደም የአውሬ መንፈስ፣ የአውሬ መንፈስ በጌታ በኢየሱስ ስም በላተኛ መንፈስ፣ በላተኛ መንፈስ በጌታ በኢየሱስ ክርስቶስ ስም በስም ስልጣን አውጃለሁኝ። በዚህ ቲክቶክ መንደር ላይ አለቃ መንፈስ፣ ብዙ ትውልድን የሚገዛ፣ ብዙ ትውልድን በጌታ በኢየሱስ ስም ወደ ጨለማ እየጎተተ ያለ መንፈስ በኢየሱስ ደም የተበቀለ ይሁን። አናቱ የተበሳ ይሁን። እቅዱ ይፍረስ፣ ዓላማው ይፍረስ፣ አጀንዳው ይፍረስ። በኢየሱስ ክርስቶስ ደም የብዙዎችን ጸጋ እየበላ ያለ፣ ከብዙዎች የጸሎት መንፈስን የሚመታ፣ ከብዙዎች ቅንነትን የሚመታ በጌታ በኢየሱስ ደም የተመታ ይሁን። እግዚአብሔር ይህንን መንፈስ ስለተበቀልከው ተባረክ። ዛሬ ብዙዎች ስለሚታጠቁ ተባረክ። ዛሬ ብዙዎች በቃል ተሞልተው ስለሚወጡ፣ ብዙ ሰዎች ስለሚታጠቁ፣ ብዙ ሰዎች በእግዚአብሔር መንፈስ ስለሚሞሉ፣ እግዚአብሔር መውጣት ስለሚሆንላቸው፣ መጎበኘት ስለሚሆንላቸው፣ ፈውስ ስለሚያገኛቸው፣ አዲስ ነገር ስለሚያገኛቸው በኢየሱስ ክርስቶስ ስም ስምህ ይባረክ። ብዙዎች ዛሬ ስለሚፈወሱ፣ ብዙዎች ዛሬ ነፃ ስለሚወጡ፣ ብዙዎች ዛሬ እግዚአብሔር ሆይ ኃይልን ስለሚያገኙ፣ ብዙዎች ዛሬ የጸጋን ስጦታ ስለሚያገኙ፣ ብዙዎች ዛሬ አይኖቻቸው ስለሚከፈቱላቸው እግዚአብሔር ሆይ ስምህ ለዘላለም የተመሰገነ ይሁን። ዛሬ መጎበኘትን ስለምትጎበኘን ስምህ ይባረክ። ብዙዎች ዛሬ ስለሚቀቡ ስምህ ይባረክ። ብዙዎች ዛሬ እግዚአብሔር ሆይ አይኖቻቸው፣ የውስጥ አይኖቻቸው ስለሚከፈት ስምህ ለዘላለም የተመሰገነ ይሁን። መባረክን ባርከን፣ ስለሰማን ተባረክ። አሜን። ጌታ ይባረክ። ኢየሱስ ያድናል። የእግዚአብሔር ስም የተመሰገነ ይሁን። ኢየሱስ ክርስቶስ ለዘላለም ጌታ ነው። እግዚአብሔርን ደስ የምናሰኝበት የተለየ ኑሮ ምን አይነት ኑሮ ነው? የተለየ ኑሮ፣ እግዚአብሔርን ደስ የምናሰኝበት፣ እግዚአብሔር የሚከብርበት፣ እግዚአብሔር ደስ የሚሰኝበት ኑሮ ምን አይነት ኑሮ ነው? ወዳጆቼ፣ በዚህ ምድር ላይ እግዚአብሔር ያኖረን ለዓላማ ነው። ዘፍጥረት ምዕራፍ 1 ቁጥር 26 ላይ እንደዚህ አነበዋለሁ። እግዚአብሔር ሰውን በመልካችን በአምሳላችን እንስራ፣ በአምሳላችን እና በመልካችን ሰውን እንስራ ወይም እንፍጠር አለ ይላል። አታደርጉ እግዚአብሔር ብሎ የሰጣቸውን ትእዛዝ በመተላለፍ ያጡት ምንድን ነው? የእግዚአብሔርን አምሳል ነው ያጡት። የእግዚአብሔርን glory ነው ያጡት። የእግዚአብሔርን righteousness ነው ያጡት። እና የእግዚአብሔር ሰላም፣ የእግዚአብሔር በረከትና ጸጋ የሰፈነበት፣ ደስታ የሰፈነበት፣ የተንደላቀቀ ኑሮ የሚኖሩበት ስፍራ ነበር። ኤደን ገነት የሚባል ደስታ ማለት ነው። ኤደን ገነት ማለት ደስታ ማለት ነው። የደስታ ህይወት ማለት ነው። የእግዚአብሔር ደስታ የሰፈነበት ስፍራ ነበር። Enjoy እያደረጉ ይኖሩበት ዘንድ ነበር እግዚአብሔር እየሰጣቸው፣ እንዲያለሙ፣ እግዚአብሔርን እያመለኩ እግዚአብሔርን እያከበሩ እንዲኖሩ ነበር እግዚአብሔር የፈጠራቸው። ነገር ግን ኃጢአት አስወጣቸው። ክፉ ሰይጣን፣ ክብር ለኢየሱስ ይሁን፣ ክፉ ሐሳብን ረጨባቸው፣ ሰበካቸው። በዛ ስብከት በዛ ክፉ ሐሳብ ተጠምደው ተጠላልፈው ወደቁ። ጸጋ ከላያቸው ተገፈፈ፣ ክብሩ ከላያቸው ተገፈፈ። የእግዚአብሔር መልክን አጡ። እግዚአብሔር በመልኩ ነው የፈጠራቸው። ኃጢአት ግን ያንን መልክ ሃሌሉያ እንዲያጡ ነው ያደረጋቸው። እግዚአብሔር ያንን ያማረ ቦታውን፣ ደስታው የሰፈነበትን፣ ምሕረቱ ያለበትን፣ በሽታ፣ ክፋት፣ እርግማን፣ ድህነት፣ ጉስቁልና የሌለበት ስፍራ ነበረ እግዚአብሔር የሰጣቸው። ግን ኃጢአት አስወጣቸው። ወዳጆቼ ኃጢአት ክፉ በሽታ ነው። ክፉ በሽታ ነው። እግዚአብሔር ይገስጸው። አስወጣቸው። ተራቆቱ፣ ጸጋው ተገፈፈ። አይተፋፈሩም ነበረ። አዳምና ሔዋን በዛ ስፍራ ሲኖሩ ሳይተፋፈሩ ይኖሩ ነበረ። ነገር ግን የእግዚአብሔር ጸጋ ከላያቸው ከሄደ በኋላ መተፋፈር ጀመሩ። መተፋፈር ጀመሩ እና አንድ ጊዜ እግዚአብሔር መጣ። እግዚአብሔር ሊያናግራቸው ሲመጣ በቦታው አልነበሩም። ኃጢአት አሸሻቸው እና እግዚአብሔር ይፈልጋቸው ነበር። ተደብቀው ነበር። በእግዚአብሔር ፊት መቆም አቃታቸው። የተዘጋ፣ ሃሌሉያ፣ የተዘጋ ፋይል በኢየሱስ ክርስቶስ ተከፈተልን። ወደዛ ዳግመኛ እንዳይገቡ የሚገለባበጠውን ሰይፍ አስቀመጠ እግዚአብሔር። በኤዴን ገነት መግቢያ ላይ አስቀመጠ እግዚአብሔር። መልአኩን አስቀመጠ እግዚአብሔር። እንዳይገቡ አደረገ እግዚአብሔር። ወደዛ መግባት የሚችሉበት መንገድ አንድና አንድ ነው። ያጡትን ጸጋ መያዝ ይጠበቅባቸዋል። ያጡትን ጸጋ፣ ያጡትን የእግዚአብሔርን መልክ፣ ያጡትን ያንን ደግሞ ኢየሱስ ክርስቶስ መለሰልን። ያጣነውን በአዳም፣ በአንድ አዳም ምክንያት ሁሉ ሰው ኃጢአተኛ ነው የሆነው። በአንዱ መታዘዝ ምክንያት ደግሞ ጸደቅን፣ ተቀደስን። ክብር ለኢየሱስ ይሁን፣ ስሙ ለዘላለም የተመሰገነ ይሁን። በአንድ አዳም ኃጢአት መተላለፍ ሁሉ ሰው ዓለም ኃጢአተኛ ነው የሆነው። በአንዱ መታዘዝ ማለትም በክርስቶስ ኢየሱስ መታዘዝ፣ በክርስቶስ ኢየሱስ ሞት እኛ ተቀደስን። መዳናችን እንደ ቀላል የምንመለከተው ጉዳይ አይደለም። ሕይወት ተሰውቶበታል። ደም ተከፍሎበታል። ለዛ ነው የእግዚአብሔር ቃል ሲናገር በዋጋ ተገዝታችኋል፣ የራሳችሁ አይደላችሁም። ስለዚህ በስጋችሁ እግዚአብሔርን አክብሩ ይላል መጽሐፍ ቅዱሳችን ሲናገር፣ በስጋችሁ እግዚአብሔርን አክብሩ። አንዳንዶች አይ አንዴም ድነናል፣ አንዴም ተፈውሰናል፣ ስለዚህ በዚህ በሚበሰብሰው ወደ አፈር በሚመለሰው በስጋችን ምንም ኃጢአት ብንሰራ፣ ዝሙት ብናደርግ፣ ኃጢአትን እንደ ውሃ ብንጠጣ የእግዚአብሔርን መንግስት መውረስ እንችላለን የሚሉ የተዛባ አመለካከትን ይዞ የሚዞሩ ሰዎች ስለነበሩ በስጋችሁ እግዚአብሔርን አክብሩ፣ ይህ ስጋችሁ፣ ክብር ለኢየሱስ ይሁን፣ የመንፈስ ቅዱስ ማደሪያ ነው። የመንፈስ ቅዱስ ማደሪያ ነው። መንፈስ ቅዱስ የሚያድርበት፣ መንፈስ ቅዱስ የሚከብርበት ስለሆነ ይህንን ስጋ አሳልፋችሁ ለእርኩሰት እንዳትሰጡ ብሎ ሲመክራቸው እንመለከታለን። እንግዲህ እንደምታውቁት በቆሮንቶስ ከተማ ላይ የሚደረግ ክፉ አምልኮ ነበረ እና አፍሮዲጡ የምትባል የሴት ጣዖት ነበረች። የሴት ጣዖት፣ በሴት ስም የምትጠራ አፍሮዲጡ የምትባል የልምላሜ አምላክ ተብላ የምትጠራ፣ በመቀጠል ደግሞ ዝሙት፣ ሰዎች እዛ እየሄዱ ከብዙ ሰዎች ጋር ዝሙት ያደርጉ ነበር። እና ለዛ ነው ሐዋርያው ጳውሎስ ሲናገር ቀላጮች፣ ሴሰኞች፣ ከወንድ ጋር የሚተኙ፣ እርኩሰትን የሚያደርጉ የእግዚአብሔርን መንግስት አይወርሱም ብሎ ሲናገር እንመለከታለን። እና በቆሮንቶስ ከተማ ውስጥ ወንድ ከወንድ ጋር እርኩሰትን ሲያደርግ እንመለከታለን። ያ እርኩሰትን በቃ ክፋትን ሲያደርጉ፣ ለጣዖት ሲያመልኩ፣ እርኩሰትን እንደ ውሃ ሲጠጡ እንመለከታለን። ስለዚህ እነዚህ ሰዎች የእግዚአብሔርን መንግስት አይወርሱም ይልና እናንተም እንደነዚህ አይነት ሰዎች ነበራችሁ። አሁን ግን ኢየሱስ ክርስቶስ ያድናል። በጌታ በኢየሱስ ክርስቶስ መንፈስ ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል። ወገኖቼ፣ እግዚአብሔር አንድያ ልጁን በመስጠት አጠበን፣ ኃጢአታችንን ደመሰሰው፣ የሞትን መውጊያ ሰበረው። በኃጢአት ጽኑ እስራት ከታሰርንበት፣ ከተተበተብንበት ከዛ ትብታብ በደሙ ሃሌሉያ ነፃ ወጣን። ከዛ ባርነት ነፃ ወጣን፣ ፈወሰን። ደዌያችንን በመስቀል ላይ ሃሌሉያ ደመሰሰው። ኃጢአታችንን ደመሰሰው። አንድ አደረገን ከነገድ፣ ከቋንቋ፣ ከጎሳ ሃሌሉያ በደሙ ለመንግስቱ ዋጀን። ለዘላለሙ ርስት አጭቶናል። ስሙ ለዘላለም የተመሰገነ ይሁን። ሃሌሉያ። በኃጢአት ምክንያት ያጣነውን ያንን መልክ፣ ያጣነውን ያንን ክብር፣ ያጣነውን ያንን ጽድቅ፣ ያጣነውን ያንን የእግዚአብሔርን ቅድስና ሃሌሉያ አካፈለን። የራሱን ቅድስና አካፈለን። የራሱን፣ ክብር ለኢየሱስ ይሁን፣ የራሱን ውድ ሕይወቱን በመስጠት ክብር ለኢየሱስ ይሁን። ያስጨነቀንን ያጎበጠንን የኃጢአትን ቀንበር ከላያችን ሰበረው። ስሜ ለዘላለም የተመሰገነ ይሁን ኢየሱስ። ወገኖች ሁሌ ማመስገን አለብን። ለምንድን ነው ጠዋት ተነስተን የምናመሰግነው? ለምንድን ነው ማታ የምናመሰግነው? አድኖናል፣ አድኖናል፣ አድኖናል። ስለ ሁሉ ነገር ማመስገን አለብን። አዎ፣ ጤና ስለሰጠን ማመስገን አለብን። በሰላም ወጥተን በሰላም ስለገባን ማመስገን መቻል አለብን። እጃችን በማየት ማመስገን አለብን። አይኖቻችን በመመልከት ማመስገን አለብን። እግዚአብሔር የሰጠን ክብር ለኢየሱስ ይሁን። ሃሌሉያ። ህይወት ውድ ነው፣ ውድ ነው ወገኖቼ። በቀላሉ የምናየው ጉዳይ አይደለም። ማመስገን አለብን ወዳጆቼ። ደሙን በመስጠት እኮ ነው ያዳነን። አይገርማችሁም? ደሙን በመስጠት። ለዛ ነው መጽሐፍ ቅዱሳችን ሲናገር ወደ አዲስ ኪዳን መካከለኛ ወደ ሆነው ይላል። አዲስ ኪዳን መካከለኛ ወደ ሆነው ከአቤል ደም ይልቅ ወደሚናገረው ወደ ኢየሱስ ክርስቶስ ወደ ደሙ መርጨት ደርሳችኋል ይላል። ድምፅ ወዳለው ደም ደርሳችኋል። ሕይወት ወዳለበት ደም ደርሳችኋል። ወደሚናገር ደም መርጨት ደርሳችኋል። ወገኖቼ ትደርሳላችሁ ሳይሆን ደርሳችኋል፣ ወደዛ ደርሳችኋል ይላል የእግዚአብሔር ቃል። ደርሰሻል። ስለ አንቺ የሚጮህ ደም አለ። ስለ አንቺ የሚጮህ የሚናገር፣ ስለ አንተ የሚናገር፣ ስለ ቤቴ የሚናገር፣ ስለ ትዳሪ የሚናገር፣ ስለ ሕይወቴ የሚናገር፣ ስለ ወንድሞቼ የሚናገር፣ ስለ እህቶቼ የሚናገር፣ ስለ ራሴ የሚናገር ደም አለ። ድምፅ ያለው ደም አለ። የሚጮህ ደም አለ። ላልዳኑት፣ በጨለማ ውስጥ ላሉት፣ በርኩሰት ውስጥ ላሉት፣ በተለያየ ኃጢአት እስራት ውስጥ፣ በሱሳሱስ ውስጥ ላሉት የኢየሱስ ክርስቶስ ደም ይጮሃል። እንዲድኑበት ይጮሃል። እንዲያመልጡ ይጮሃል። ሕይወቱን እንዲካፈሉት ይጮሃል። ከኃጢአት እስራት እንዲወጡ ደሙ ይጮሃል። ድምፅ አለው፣ ኃይል አለው። ደሙ ኃይል አለው። ደሙ ስላንቺ ይጮሃል። ደሙ ስላንተ ይጮሃል። ኢየሱስ ያድናል። ይጮሃል ስላንተ። ብቻዬ አይደለህም። ድምፅ አለብህ። የሚጮህ ድምፅ አለ። የደሙ ምልክት አለብሽ። ጠላት አያጠቃሽም በኢየሱስ ስም። ሟርተኛ አያጠቃሽም። ሞራ ገላጩ በኢየሱስ ክርስቶስ ስም አያጠቃይም። በአንተ ላይ አይሰራም። ሟርት፣ ድግምት፣ ጨለማ በአንተ ላይ አይሰለጥንብህም። ለምን እንደሆነ ታውቃለህ? በዋጋ ተገዝተሃል። የኢየሱስ ክርስቶስ የደሙ ውጤት ነህ። የኢየሱስ ክርስቶስ የደሙ ውጤት ነሽ። በዋጋ ተገዝተሻል። በዋጋ ተገዝቻለሁ በል ውስጥ። የራስህ አይደለም። የራሴ እኔ የራሴ አይደለም። ብዙዎቻችን ገንዘቡ የኔ ነው፣ ወርቁ የኔ ነው፣ ብሩ የኔ ነው፣ ቤቱ የኔ ነው። ያ ብቻ ሳይሆን እኛ ራሳችን የራሳችን እንዳይደለን መጽሐፍ ቅዱሳችን አስረግጦ ይነግረናል። በዋጋ ተገዝታችኋልና የራሳችሁ አይደላችሁም ይለናል። ስለዚህ በስጋችሁ እግዚአብሔርን አክብሩ ወገኖቼ። ለተሰዋልን ለኢየሱስ እንኑርለት። ዋጋ ለከፈለን፣ ደሙን ላፈሰሰልን ለኢየሱስ ክርስቶስ እንኑርለት። መጽሐፍ ቅዱሳችን ስናገር እኔ አምላካችሁ ቅዱስ ነኝና እናንተም በኑሯችሁ ቅዱሳን ሁኑ ይላል። ስለዚህ እግዚአብሔርን ደስ የምናሰኝበት የተለየ ኑሮ የቅድስና ኑሮ ነው። የሚገርማችሁ ቅድስና የእግዚአብሔር ነው። ቅድስና የእግዚአብሔር ነው። ቅድስና የሰው አይደለም። እግዚአብሔር ለሰው ልጆች የሚያካፍለው ባህሪው ነው። እኔ ቅዱስ እንደሆንኩኝ ይላል። እኔ ቅዱስ እንደሆንኩኝ፣ እግዚአብሔር ቅዱስ ነው። የእግዚአብሔር ቅድስና በእኛ ቃላት አይገለጽም፣ ወደር የለውም። ሃሌሉያ! ከልባችን ይልቅ ታላቅ ነው እግዚአብሔር። የምናመልከው እግዚአብሔር፣ የጠራን እግዚአብሔር በቅድስና ነው የጠራን እግዚአብሔር፣ በጽድቅ ነው የጠራን እግዚአብሔር። እንዲሁ ነው የወደደን፣ ምንም ሳንሰራለት፣ ምንም ሳናደርግለት unconditional በሆነው ፍቅር ነው እግዚአብሔር የወደደን። ስለዚህ ምላሽ መስጠት አለብን። በቅድስና ለእግዚአብሔር መኖር አለብን። እግዚአብሔርን ማክበር አለብን። ማደናነቅ አለብን። ስሙን ማወደስ አለብን። ማመስገን አለብን እግዚአብሔርን። ወገኖች፣ የተከፈለልን ዋጋ ቀላል አይምሰለን፣ ቀላል አይምሰለን። የጨቆነን ጭቆና ቀላል አይምሰላችሁ፣ አይምሰለን። የኃጢአት ጭቆና ቀንበር ሸክም ሆኖብን ነበር። ያንን ከላያችን ሰበረው። የሚገርማችሁ ወደ ጌታ ወደ ኢየሱስ ክርስቶስ ከመምጣቴ በፊት ዓለም ላይ በነበርኩበት ጊዜ እቅም ነበረ፣ አጨስ ነበረ፣ እጠጣ ነበረ፣ እጠጣ ነበረ፣ ክፉ ስራዎችን እሰራ ነበረ። እና የሚገርማችሁ ቅንጣት እረፍት፣ የነፍስ እረፍት አልነበረኝም፣ ሰላም አልነበረኝም። እታወክ ነበረ፣ ክፉ ያሳድደኝ ነበረ፣ በጨለማ ውስጥ እርመሰመስ ነበረ። ከዛ ግን ኢየሱስ ክርስቶስ የሚገርማችሁ ማንም ሳይሰብከኝ፣ ማንም ወንጌልን ሳይመሰክርልኝ መንፈስ ቅዱስ የእግዚአብሔር ክብር ወደ ውስጥ ዘልቆ እየገባ መጠጥን እያስጠላኝ፣ ጫትን እያስጠላኝ ወደ ራሱ አፈለሰኝ። በፍቅሩ ነደፈኝ፣ የራሱ አደረገኝ።
በደሙ ገዛኝ፣ ልጁ አደረገኝ። ክብሩ ይስፋው። ዛሬም በተለያየ ሱሳሱስ ውስጥ ያላችሁ፣ ሸክም የከበደባችሁ፣ ኃጢአት የከበደባችሁ ኢየሱስ ይወዳችኋል። ኢየሱስ ስለ እናንተ ሞቶላችኋል። ስለ እናንተ የሚናገር ደም አለ፣ የሚጮህ ደም አለ። ለዛ ነው መጽሐፍ ቅዱሳችን ስናገር የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስክሰጥ ዓለምን እንዲህ ወዷልና ይላል። ዓለም በልጁ በኢየሱስ ክርስቶስ እንዲድንበት እንጂ እንዲጠፋ እግዚአብሔር እንዲፈረድበት እግዚአብሔር አንድያ ልጁን ወደዚህ ዓለም አላከም፣ ወደዚህ ዓለም አላከምና ይላል። ስለዚህ ያላመናችሁት በፍርድ ውስጥ ናችሁ፣ በኩነኔ ውስጥ ናችሁ። ኑ ወደ ኢየሱስ ክርስቶስ፣ ብቻውን ይበቃችኋል፣ ያሳርፋችኋል። እኔን ያሳርፈኝ ያሳርፋችኋል። ያላረፋችሁት ብዙዎቻችን ክብር ለኢየሱስ ይሁን፣ አርፈናል። ኢየሱስን ያገኘን አርፈናል። ኢየሱስ ጌታ አሳርፎናል። ስሙ ለዘላለም የተመሰገነ ይሁን። በገንዘብ በወርቅ በብር ውስጥ ክብር ለኢየሱስ ይሁን። በዚህ ምድር ባፈራችሁት ሀብት ውስጥ ብልጥግና ውስጥ እውነተኛ እረፍት አይገኝበትም። እውነተኛ ሰላም አይገኝበትም። ብቻውን የሚያድን የኃጢአት መድኃኒት ኢየሱስ ክርስቶስ ይባላል። መዳን በሌላ በማንም አይገኝም፣ የለም። እንድንበት ዘንድ ከሰማይ በታች የተሰጠን ከኢየሱስ ክርስቶስ ስም በቀር ሌላ ስም የለም፣ የለም። ከሰማይ በታች ደምድሞታል፣ ዘግቶታል። ከኢየሱስ ክርስቶስ ስም በቀር ሌላ ስም ደባል አይሰራም። በመዳን ላይ በመዳን ጉዳይ ኢየሱስ ጌታ ነው። ኢየሱስ ክርስቶስ ብቻ ነው። ብቻውን ያድናል። ብቻውን ያድናል። ወገኖቼ ቀላል አይደለም። መዳን በሌላ በማንም የለም፣ የለም። የሰውን ስም ብትጠራ አያድንህም። የጻድቃን የሰማዕታት ምናምን ብትል አያድንህም። የፍጡራን ስም ብትጠራ አያድኑህም። ኢየሱስ ክርስቶስ ብቻውን ያድናል። እናከብራቸዋለን ጻድቃንን፣ ነቢያቶችን፣ ሐዋርያቶችን፣ ሰማዕታት የሆኑትን እናከብራቸዋለን። ክብር አለን። ነገር ግን የሚያድን ኢየሱስ ክርስቶስ ብቻ ነው። መዳን በሌላ በማንም የለም። ደግመ ደግመ አውጃለሁኝ ይሄንን ቃል። ስለዚህ ኢየሱስ ክርስቶስ ብቻውን ያድናል፣ ብቻውን ሕይወትን ይሰጣል። በተለያየ ሱሳሱስ ውስጥ ያላችሁት ኢየሱስ ክርስቶስ ይወዳችኋል፣ ያሳርፋችኋል። ወደ እርሱ ኑ፣ ወደ ኢየሱስ ክርስቶስ ኑ። ሸክም የከበደ ሁሉ ወደ እኔ ይምጣ፣ አሳርፈዋለሁ፣ አሳርፈዋለሁ። ያሳርፍሻል። ብቸኛው ሃሌሉያ የሕይወት መልህቅ፣ የሕይወት ምንጭ፣ የሕይወት እንጀራ ኢየሱስ ክርስቶስ ይባላል። ጌታ ኢየሱስ ክርስቶስን አምኖ የዳነ ታድሏል፣ አርፏል። ከዘላለም ስቃይ ከኃጢአት በሽታ ተፈውሷል። በእርሱ ቁስል ተፈውሳችኋል ተብሎ እንደተጻፈ ጌታ ኢየሱስ ክርስቶስን የዋጠ ሰው፣ ጌታ ኢየሱስ ክርስቶስን ወደ ሕይወቱ ያስገባ ሰው፣ ያ ሰው ተፈውሷል። እስቲ ተፈውሻለሁ ብላችሁ ጻፉልኝ እባካችሁ። በእርሱ ቁስል ተፈውሻለሁ በሉት። በኢየሱስ ክርስቶስ ቁስል ስለ አንቺ ቆስሎልሻል፣ ቆስሎልሃል። ስለዚህ በደሙ በውድ ደሙ ነው የገዛክ፣ በውድ ደሙ ነው የገዛሽ። የራስሽ አይደለሽም፣ የራሴ አይደለህም። የኢየሱስ ክርስቶስ ነህ። ኢየሱስ ይክበርብህ፣ ኢየሱስ ይድመቅብህ፣ ኢየሱስ ይንገስብህ። ክብር ለኢየሱስ ይሁን። ኃጢአት አይንገስብን፣ ክፋት አይንገስብን። ሃሌሉያ። ዘረኝነት አይንገስብን፣ ጨለማ አይንገስብን፣ አይንገስብንም። ኢየሱስ ክርስቶስ ጌታ ነው። በኢየሱስ ስም ኢየሱስ ይከብርብሻል። የገዛሽ በውድ ደሙ የገዛሽ ሃሌሉያ። ስለዚህ ወገኖቼ እግዚአብሔር ደስ የሚሰኝበት የተለየ ኑሮ የቅድስና ኑሮ ነው። እግዚአብሔር ደስ የሚሰኝበት በቅድስና ስንመላለስ እግዚአብሔር ደስ ይሰኝበታል፣ ደስ ይሰኝበታል። ኢየሱስ ጌታ እና መጽሐፍ ቅዱሳችን ስናገራል ዮሴፍ ከወንድሞች ሁሉ ኢየሱስ ጌታ ነው የተዋበ ሰው ነበር። አባትዮ ይወደው ነበረ። በህብር ያጌጠውን ልብስ ያለብሰው ነበረ እና ህልመኛ ነበረ፣ ህልመኛ ነበረ፣ የሚያይ ሰው ነበረ፣ የሚያይ ሰው ነበር። ክብር ለኢየሱስ ይሁን። እና ህልሙን ያየውን ህልሙን ነገራቸው። ጠሉት፣ ይልቁንስ ጠሉት፣ አብዝተው ጠሉት። ይሁን እንጂ እግዚአብሔር አልጠላው። እግዚአብሔር ያከብረው ነበር። እግዚአብሔር ከዮሴፍ ጋር ነበር እና የንጉሱ ሚስት የጌታው ሚስት ዓይኗን ጣለችበት፣ ከእኔ ጋር ተኛ ትለው ነበር። መጽሐፍ ቅዱሳችን እንደዛ በግልጽ በግልጽ እንደዛ ስለሚናገር ማለት ነው። ክብር ለኢየሱስ ይሁን። እምቢ አለ። የኃጢአት ግብዣ እምቢ አለ። በቅድስና ለእግዚአብሔር እገዛለታለሁ፣ እኖርለታለሁ፣ ለእግዚአብሔር እኖርለታለሁ፣ ለእግዚአብሔር እገዛለታለሁ። እግዚአብሔር መርጦኛል። አርቀ ያየሁት ክብር አለ። ያየሁትን ክብር እወርሰዋለሁ። ይህን ያህል ትልቅ ኃጢአት በእግዚአብሔር ፊት እንዴት አዋለሁ? እምቢ ነው ያለው። እምቢ። ኢየሱስ መርጦኛል። እምቢ። ኢየሱስ በደሙ ገዝቶኛል። እምቢ። ለኃጢአት እምቢ፣ ለዓለም እምቢ። ኢየሱስ ጌታ። ስለዚህ እግዚአብሔር ደስ የሚሰኝበት የተለየ ኑሮ የቅድስና ሕይወት የሚያሰኝ ሕያውና ቅዱስ መስዋዕት አድርጋችሁ ለእግዚአብሔር ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ ይላል። በእግዚአብሔር ርኅራኄ እለምናችኋለሁ። እግዚአብሔር ደስ የሚያሰኝ መስዋዕት ሰውነታችንን ለእግዚአብሔር ማቅረብ ነው። በቅድስና ማቅረብ ነው። እግዚአብሔር ደስ ይሰኝበታል። ጌታ ይባረክ። ስለዚህ እግዚአብሔር ደስ የሚሰኝበት የተለየ ኑሮ፣ እግዚአብሔር የሚከብርበት ኑሮ በቅድስና መመላለስ። ቅድስና ማለት ደግሞ መለየት ነው። ከዓለም፣ ከክፋት፣ ከዘረኝነት፣ ከክፉ ወሬ፣ ከሐሜት መለየት፣ ለእግዚአብሔር መገዛት። ከአፋችን ክፉ ነገር አይውጣ። መጽሐፍ ቅዱሳችን ስናገር መልካም ቀኖችን ሊያይ የሚወድ ይላል፣ አንደበቱን ከክፉ ይከልክል፣ መልካምን ይሻ ይከተለውም። ኢየሱስ ጌታ ነው። ዕድሜውም ይረዝማል፣ ይባረካል፣ እግዚአብሔር ያለመልመዋል። ክብር ለኢየሱስ ይሁን። አንደበቱን ከክፉ ይከልክል ይላል። ይህ አንደበት እሳት ነው ይላል መጽሐፍ ቅዱሳችን ስናገር፣ እሳት ነው ይላል። ስለዚህ ይከልክል ይላል። መልካም ቀኖችን ሊያይ የሚወድ። ስለዚህ በቅድስና የሚመላለስ ሰው በጥንቃቄ ይመላለሳል። ወንድሞቹን ይወዳል፣ አያሳድድም። ክፉ ነገር ከአንደበቱ አይወጣም። ብዙ ሰዎች የስም ክርስትና ይዘው ክፉ ነገርን የሚረጩ ሰዎች አሉ፣ የሚሳደቡ ሰዎች አሉ። ቤተ ክርስቲያን ውስጥ መጥተው ወንበር ይሰብራሉ። ሲያመልኩ ወንበርን ይገለብጡታል። በቃ በጣም የተነቃቁ ሰዎች ይመስላሉ። ግን ከዛ ትንሽ ሲወጡ poison ነገር ከአንደበታቸው ይወጣል። ክፉ ነገር ከአንደበታቸው ይወጣል። ቤተ ክርስቲያን መጥቶ ክርስቲያን ይመስላሉ። በጣም በቃ የተነኩ ይመስላሉ። ከዛ ሲወጡ ግን ሲያንቋሽሹ፣ ሲያንጓጥጡ እንመለከታለን። እግዚአብሔር ከዛ ህይወት ያድነን። መጽሐፍ ቅዱሳችን ስናገር ክፉን ከመናገር አንደበትን ከልክል ይላል። ከልክል ይላል። መልካም የሆነውን ቀን ለማየት፣ መልካም የሆነውን ነገር ለማየት ከፈለክ ይላል አንደበትን ክፉን ከመናገር ከልክል። ይመለስብናል። የሚገርማችሁ ክፉ ነገርን በወንድሞቻችን ላይ ልንዘራ እንችላለን። ያ ደግሞ ይመለስብናል።
ክፉን ስንዘራ ያንን ደግሞ አስመሳዮች እንድንሆን እግዚአብሔር አይፈልግም። ወደ ማስመሰል እንድናድግ እግዚአብሔር አይፈልግም። ይልቁንስ ወደ መምሰል፣ ልጁን ወደ መምሰል፣ ኢየሱስን ወደ መምሰል እንድናድግ፣ ፍቅሩን ይዘን እንድናድግ፣ በጎነትን ይዘን እንድናድግ፣ ምሕረትን እያደረግን እንድናድግ እግዚአብሔር ይፈልገናል። በዛን ጊዜ እግዚአብሔር ይከብርብሻል። እግዚአብሔር ድምፁን ያሰማሻል። ሊሆን ያለውን እግዚአብሔር ያሰማሻል። እግዚአብሔር ዓይኖችሽን ይከፍታል። በቅድስና ስትመላለሽ፣ በጽድቅ ስትመላለሽ። መጽሐፍ ቅዱሳችን በማቴዎስ ወንጌል ምዕራፍ 5 ላይ ሲናገር እንደዚህ ይላል፣ ጽድቅን የሚራቡና የሚጠሙ ብፁዓን ናቸው ይጠግባሉ ይላል። ኢየሱስ ያድናል። ኃጢአትን የሚራቡና የሚጠሙ ሳይሆን፣ ፖለቲካን የሚራቡና የሚጠሙ ሳይሆን፣ ክፋትን የሚራቡና የሚጠሙ ሳይሆን፣ የእግዚአብሔርን ጽድቅ የእግዚአብሔርን ቅድስና የሚራቡና የሚጠሙ ይጠግባሉ ይላል። ይጠግባሉ፣ ብፁዓን ናቸው። ክብር ለኢየሱስ ሲሆን፣ ብፁዓን ናቸው የእግዚአብሔርን ቅድስና የሚራቡ፣ ብፁዓን ናቸው የእግዚአብሔርን ጽድቅ የሚራቡ፣ ብፁዓን ናቸው የእግዚአብሔርን ስራ የሚራቡና የሚጠሙ፣ ክርስቶስን የሚጠሙ። በየዕለቱ የእግዚአብሔርን መንፈስ ቀባኝ፣ የእግዚአብሔር መንፈስ ቅዱስ ሆይ ኢየሱስ ክርስቶስን ግለጥልኝ፣ በቅድስና እኖርልህ ዘንድ እርዳኝ ብለው የእግዚአብሔርን ጽድቅና ቅድስና የሚራቡና የሚጠሙ ብፁዓን ናቸው፣ እግዚአብሔር ያጠግባቸዋል ይላል። የእግዚአብሔርን ጽድቅ የምትራብ ወንድም፣ የእግዚአብሔርን ጽድቅና ቅድስና የምትራቢ እህቴ ስምኝ፣ እግዚአብሔር ያጠግብሻል። እግዚአብሔር ያለመልምሻል። ክርስቶስን ይገልጥልሻል። ትእዛዜ በእርሱ ዘንድ ያለችውን የምጠብቃት የሚወደኝ እርሱ ነው፣ እኔም እወደዋለሁ ራሴንም እገልጥለታለሁ ተብሎ እንደተጻፈ በቅድስና የምትመላለሽ፣ በጽድቅ የምትመላለስ ስማ፣ ራሱን ይገልጥልሃል፣ ክብሩን ይገልጥልሃል፣ ክብሩን ይገልጥልሃል፣ ኃይሉን ይገልጥልሃል። በኢየሱስም የመንፈስ ቅዱስ ቅባት ባንተ ላይ ይሰራል። የእግዚአብሔር ክብር በቤት ላይ ይገለጣል፣ በስራ ይገለጣል፣ በመንገዴ ላይ ይገለጣል። በቅድስና ስትመላለስ እግዚአብሔር ይፈርድልሃል። የምሬን ነው የምልህ፣ በኢየሱስ ስም ሺህ ጠላት ብነሳብህ እግዚአብሔር ይጥልልሃል። እግዚአብሔር ይዋጋልሃል። የጽድቅ መንገድን ስትከተል፣ ቅንነትን ይዘን የሙጥኝ ብለን አምላካችን እግዚአብሔርን ስንከተል እግዚአብሔር ይዋጋልናል። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው ተብሎ እንደተጻፈ። ስለዚህ እግዚአብሔር ደስ የሚሰኝበት የተለየ ኑሮ የቅድስና ኑሮ ነው። ቅድስና ማለት ደግሞ መለየት፣ ተለይቶ ለእግዚአብሔር የሙጥኝ ብሎ መኖር። ቅድስና የእግዚአብሔር ነው። ጌታ ኢየሱስ ክርስቶስን የሕይወታችን አዳኝና ንጉሥ አድርገን በተቀበልን ጊዜ ሃሌሉያ መንፈስ ቅዱስ ታተምብን። ያ መንፈስ ቅዱስ የቅድስና መንፈስ ቅዱስ ነው። የጽድቅ መንፈስ ቅዱስ ነው።
አሜን።
ሃሌሉያ የህይወት መንፈስ ቅዱስ ነው።
አሜን።
የሰላም መንፈስ ቅዱስ ነው። ስለዚህ ወደ እውነት የሚመራን ነው። እውነትን የሚወድ ነው። መንፈስ ቅዱስ ይረዳችኋል። መንፈስ ቅዱስ ይዋጋላችኋል።